ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን፣ የዕለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። በአዲስ አበባ ቀጠና ለሚገኙ የአጥቢያ መሪዎችና አገልጋዮች በአዲስ አበባና አካባቢው ሁለንተና የልጆች አገልግሎትን ማደራጀትን ያለመ የግንዛቤ ማስጨበጫ መርሃ ግብር ተካሄደ። ሁለተኛው ዓለም አቀፍ የሃይማኖት ተቋማት የምክክር ጉባኤ ተካሄደ። ከውጭ በአውስትራሊያ በቀጥታ ስርጭት እየተላለፈ በሚገኝ የቤተ ክርስቲያን አገልግሎት ላይ አንድ ጳጳስ በስለት ጥቃት እንደደረሰባቸው ተገለጸ። ከመረጃዎቹ ጋር ከእናንተ ጋር የምቆየውን የማኒ ልብሶ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። በአዲስ አበባና አካባቢው ቀጠና ለሚገኙ የአጥቢያ መሪዎችና አገልጋዮች በአዲስ አበባና አካባቢው ሁለንተና የልጆች አገልግሎትን ማደራጀትን ያለመ የግንዛቤ ማስጨበጫ መርሃ ግብር ተካሄደ። በ2015 ዓ.ም ከተካሄደው ስልጠና በኋላ ለሁለተኛ ጊዜ በተካሄደው በዚህ ስልጠና ከ100 በላይ የልጆች አገልጋዮች፣ የቤተ ክርስቲያን መሪዎችና አገልጋዮች እንደተገኙ የተጠቀሰ ሲሆን የጋራ የጸሎት እንዲሁም የአምልኮ ጊዜም ተካሂዶ ነበረ። በማለዳው መርሃ ግብር አሰልጣኝ አልማዝ አንጅሎ የልጆች አገልግሎት አስፈላጊነት በሚል ስልጠና የሰጡ ሲሆን ከሰዓት በነበረው መርሃ ግብር ደግሞ መጋቢ ማርቆስ አበበ የሁለንተና የልጆች አገልግሎት አደረጃጀትን በተመለከተ ስልጠና ሰጥተዋል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት በተካሄደው በዚህ የግንዛቤ ማስጨበጫ ፕሮግራም ላይ የተገኙ ተሳታፊዎች የነበረውን የስልጠና ጊዜ በተመለከተ ሀሳባቸውን እንደዚህ አጋርተዋል።
አስፈላጊ ስልጠና ነው። በተለይም ደግሞ በቤተ ክርስቲያን ውስጥ በአመራር ላይ መንፈሳዊ አገልግሎት የሚሆን እንዲሁም በልዩ ልዩ አገልግሎት ዘርፎች ለሚያገለግሉ አመራሮች ላይ ትልቅ የሆነ ኢንቨስትመንት እንደሚሆን አስባለሁ።
እንዴት ልጆችን መያዝ እንዳለብን፣ እንዴት ማሳደግ እንዳለብን ልጆችን በጣም ብዙ ነገሮች ቀርቶልኛል። ከዚህ በፊትም ትምህርት ወስጃለሁ እና ምንድነው ይህን ነገር ስንል ልጆችን በቤተክርስቲያን ያላቸው ቦታ ምን ይመስላል እና ያላቸው ነገርና እዚህ ጋር ከወሰነው ነገር አንጻር ደግሞ ምንድን ነው፣ እንዴት ነው የምለው ነገር ነው።
በጣም አስደሳች ጊዜ ነበረ። ለመሪዎች፣ ለቤተ ክርስቲያን የሚሰጠው ተነሳሽነት፣ ለትውልድ ለሀገር የሚሆን ተተኪዎችን እንዴት ማፍራት እንዳለብን የሚጠቅምና አደረጃጀት ላይም ጥሩ መልካም የሆነ ስንቅ እየሰነቅን ነው ያለ ነው።
የነገን ቤተክርስቲያን ለመገንባት ዛሬ ወጣቶችና ልጆች ላይ መስራት እንዳለብን በሚገባ በመማርም በመመካከርም ላይ እያሳለፍን ስለነበረ በምን ላይ ማተኮር እንዳለብን፣ ትኩረታችንና እይታችን በምን አይነት መስፋት እንዳለበት በደንብ የተረዳሁት ጊዜ ነበር ማለት ነው።
ከዛሬው ስልጠና ብዙ ነገር ቀርቶልኛል። ለምሳሌ ልጆች ላይ ካልተሰራ ለቤተ ክርስቲያን ምንም አይነት ትውልድ እንደሌለ እንዲሁም ደግሞ ምንም አይነት ነገር ማፍራት እንደማይቻል ተረድቻለሁ። ከዛ ባለፈ ደግሞ ቤተ ክርስቲያን መሪዎች እንዲሁም ደግሞ አገልጋዮች ከመምህራንና ከልጆች ቤተሰቦች በበለጠ ለልጆች ትኩረት መስጠት እንዲሁም ደግሞ መስራት እንዳለባቸው እንዲገነዘቡ የሚያደርግ ስልጠና ነበር።
የዚሁ አይነት ስልጠና ፕሮግራም በያዝነው ዓመት ሐምሌ ወር ላይ ለማካሄድ እንደታቀደ ከአገልግሎቱ የደረሰን መረጃ ያመላክታል። ሁለተኛው ዓለም አቀፍ የሃይማኖት ተቋማት የምክክር ጉባኤ ተካሄደ። የኢትዮጵያ ሃይማኖት ተቋማት ጉባኤ United Religions Initiative Africa፣ G20 Interfaith Forum፣ AU Citizens and Diaspora Directorate ጨምሮ ከተለያዩ አጋር ድርጅቶች ጋር በመተባበር ዓለም አቀፍ የሃይማኖት መቻቻል ሳምንትን ምክንያት በማድረግ በሂልተን ሆቴል ሁለተኛውን ዓለም አቀፍ የሃይማኖት ተቋማት ምክክር ጉባኤ አካሂደዋል። መረጃውን ከ The Christian News ያገኘነው ነው። በመካነ ኢየሱስ ቤተ ክርስቲያን ሴሚናሪ የሴቶች ቀን ክብረ በዓል በአስደሳች ሁኔታ መካሄዱ ተገለጸ። ከመካነ ኢየሱስ ሴሚናሪ ሴት Theologian Fellowship ጋር በመሆን የሚያስታርቁ ብፁዓን ናቸው በሚል መሪ ቃል የሴቶች ቀን ተከብሯል። በሴሚናሪውም የሚገኙ ሴት የስነ መለኮት ተማሪዎች በዝማሬና በተለያዩ አገልግሎቶች ያገለገሉ ሲሆን በመጨረሻም የሴሚናሪው ፕሬዝዳንት የሆኑት ዶክተር ብሩክ አየለ ባደረጉት ንግግር መርሃ ግብሩ መጠናቀቁን ከሴሚናሪው ማህበራዊ ድረገጽ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን። በስፔን አንድ ወጣት ጎብኚ በቤተ ክርስቲያን ደውል ተመቶ ሕይወቱ ማለፉ ተገለጸ። በስፔን የሚገኘውን የሳንት ሎሬንቾ ቤተ ክርስቲያን ግንብ በመጎብኘት ላይ የነበረ የ30 ዓመቱ ቱሪስት በቤተ ክርስቲያን ደውል ተመቶ ሕይወቱ ማለፉ ተገልጿል። አደጋው የተከሰተው ከፋሲካ በኋላ ከሚከበረው የሳንት ማግዳሌና ሮማሪያ ባህላዊ አከባበር ቀደም ብሎ ነው። የአካባቢው ነዋሪዎች ባካተተው ቡድን ውስጥ የነበረው ቱሪስት የቤተ ክርስቲያኒቱ ስነ ስርዓት ለመጀመር የተደወለው የቤተ ክርስቲያን ደውል እንደመታው ሕይወቱ አልፏል። በድንገተኛ አደጋ ሰራተኞችና በሕክምና ባለሙያዎች ሕይወቱን ለማትረፍ የተደረገው ሙከራም አልተሳካም። ፖሊስ በጉዳዩ ላይ ምርመራ እያደረገ ሲሆን የስነ ልቦና ባለሙያዎች ቤተሰቦቹንና ጓደኞቹን እንዲረዱ ጥሪ ተደርጎላቸዋል።
የፒኔል ዴብሬ ከንቲባ የሆኑት ላውራ ቫሌስፒ በወጣቱ ሞት ምክንያት የ3 ቀን ሐዘን አውጀዋል። ለአሰቃቂው ክስተት ምላሽ ቫሌስፒ ለሜል ኦንላይን ለሳንታ ማግዳሌና ደውል የመደወል በዓል ሁልጊዜም ነበር፣ እንዳለመታደል ሆኖ ይህ በጥሩ ሁኔታ አላበቃም ሲሉ ተናግረው በዚህ ወቅት ላይ ሊደረጉ የሚችሉ ለውጦች እንደሚኖሩ አሁን በድንጋጤ ላይ ስለሆንን ምንም ማድረግ አንችልም፣ ነገር ግን ከከተማው ምክር ቤት ጋር በመሆን ነገሮችን የምንገመግም ይሆናል በማለት ጠቁመዋል። በተከሰተው አደጋ ምክንያትም የሳንታ ማግዳሊና በዓላት በይፋ ተቋርጠዋል። መረጃውን ከፕሪሚየር ክርስቲያን ኒውስ ያገኘነው ነው። በአውስትራሊያ በቀጥታ ስርጭት እየተላለፈ በሚገኝ የቤተ ክርስቲያን አገልግሎት ላይ አንድ ጳጳስ በስለት ጥቃት እንደደረሰባቸው ተገለጸ። የአውስትራሊያ ፖሊስ በአሲሪያ ቤተ ክርስቲያን ጳጳስና በተከታዮቻቸው ላይ በሲድኒ ከተማ የደረሰው የስለት ጥቃት በሃይማኖት ጽንፈኝነት አማካኝነት የደረሰ የሽብር ጥቃት ነው በማለት በሀገሪቱ በ3 ቀናት ውስጥ የተፈጸመውን ሁለተኛውን የስለት ጥቃት አውግዘዋል። በተፈጸመው የሽብር ጥቃት አማካኝነት ጳጳሱን ጨምሮ አራት ግለሰቦች ላይ ጉዳት የደረሰ ሲሆን የተፈጸመው ጥቃት በቤተ ክርስቲያኑ አካባቢ በፖሊስና ጥቃት አድራሹ ታልፎ እንዲሰጣቸው በጠየቁ የጳጳሱ ተከታዮች መካከል ግጭት እንዲፈጠር አድርጎ ነበረ። ፖሊስ ጥቃት አድራሽ የሆነውን አዳጊ ወጣት ለደህንነቱ ሲል በቤተ ክርስቲያኒቱ እንዳቆየውም ተገልጿል። ፖሊስ ባደረገው ምርመራ ግለሰቡ ሌላ ተባባሪ እንደሌለው አሳውቋል። ከጥቃቱ በኋላ በስፍራው ተገኝተው የነበሩ የድንገተኛ አደጋ ሰራተኞች እንደተናገሩት በጥቃቱ አማካኝነት ከቤተ ክርስቲያኒቱ ውጪ በተፈጠረው ግርግር አማካኝነት በደረሰ ጉዳት ሰባት ሰዎች እንዲሁም ቁጥራቸው በውል ያልተገለጸ የፖሊስ አባላት ወደ ሆስፒታል ሲያመሩ 20 የሚሆኑ የፖሊስ መኪናዎች ላይ ጉዳት ደርሰዋል። በጉዳዩ ዙሪያ ሀሳባቸውን የሰጡት የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝ እኛ ሰላም ወዳድ ሀገር ነን፣ እንደ ማህበረሰብም ሆነ እንደ ሀገር ጊዜው መለያየት ሳይሆን አንድ የመሆን ነው ሲሉ የሀገሪቱን ዜጎች አሳስበዋል። ጳጳስ አማኑኤል በቀጥታ ስርጭት በሚያስተላልፉት መልእክት ዓለም አቀፍ ትኩረትን መሳብ የቻሉ ሲሆን በማህበራዊ ሚዲያ የሚለቋቸው መልእክቶች በመቶ ሺዎች የሚቆጠሩ ተመልካቾች ነበሯቸው። በደረሰባቸው ጥቃት ምክንያት ቀዶ ጥገና የተደረገላቸው ጳጳሱ ለሕይወታቸው አስጊ ደረጃ ላይ እንዳልሆኑ ይጠበቃል። መረጃውን ከፕሪሚየር ክርስቲያን ያገኘነው ነው። ስኮቲ ሼፍለር በጎልፍ ስፖርት ያገኘውን ሁለተኛ ማስተርስ ድል መታሰቢያነቱን ለእግዚአብሔር አደረገ። ስኮቲ ሼፍለር በእሁድ በኦግስታ ብሔራዊ የጎልፍ ክለብ ድሉን እንዳረጋገጠ ድሌ በመስቀል ላይ አስተማማኝ ነው በማለት በ3 ዓመታት ውስጥ ያገኘውን ሁለተኛውን የማስተርስ ድሉን ለእግዚአብሔር ክብር ሰጥቷል። የ27 ዓመቱ ወጣት በ3 ዓመታት ውስጥ ሁለት አረንጓዴ ጃኬቶችን በማሸነፍ በታሪክ 10ኛ ጎልፍ ተጫዋች ሆነዋል። ማሸነፍ የፈለኩትን ያህል ማሸነፍ ባልፈልግ ደስ ይለኝ ነበር። ለማሸነፍ የነበረኝ ፍላጎት ማለዳዎችን ከባድ አድርጓቸው ነበር። መሸነፍን ከልቤ ጠላለው። አሸናፊው ከሽልማቱ በኋላ የተናገረው ንግግር ነው። ድሌ በመስቀል ላይ በአስተማማኝ ሁኔታ ተጠብቋል በማለት ይቀጥላል ስኮቲ እና ይህ ቆንጆና ልዩ ስሜት ነው። እኔ ለዘላለም ደህንነት የተጠበቀ ሰው እንደመሆኔ ይህን ውድድር ባሸንፍ ወይም በዚህ ውድድር ብሸነፍ ምንም ችግር የለውም። ማንነቴ ለዘላለም የተጠበቀ ነው። የዚህ መክሊት ስጦታ ተሰጥቶኛል። እናም ለእግዚአብሔር ክብር እጠቀመዋለሁ የሼፍለር ሀሳብ ነው። ሼፍለር ባለቤቱ ሜሬዲት በድሉ ላይ ከፍተኛ አስተዋጽኦ እንደነበራትና ያለመታከት እንደምትጸልይለት የተናገረ ሲሆን በ2022 ለመጀመሪያ ጊዜ ማስተርሱን አሸንፎ አረንጓዴ ጃኬቱን ሲያጠልቅ ለማሸነፍ ያለው ፍላጎት ለራሱ ካለው መረዳት ጋር እንዳይጋጭበት እንደሚጠነቀቅ ተናግሮ ነበረ። መረጃውን ከክርስቲያን ፖስት ያገኘነው ነው። ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በቼቼንያ ሀገር እጅግ ፈጣን አሊያም እጅግ ቀስ ያሉ ሙዚቃዎችን የሚያግድ ሕግ ይፋ ተደረገ። የቼቼንያ የሩሲያ ሪፐብሊክ በቅርቡ በጣም ፈጣን ወይም በጣም ቀርፋፋ ተብሎ የሚታሰበውን የሩሲያ የዳንስ ሙዚቃ አግዳለች። ይህም ወግ አጥባቂ እሴቶቿን ከምዕራባውያን ብክለት ለመጠበቅ ነው ተብሏል። የቼቼንያ የባህል ሚኒስቴር ሙሳ ዳዴቭ በዓለማችን የትኛውም አይነት የመዝናኛ ቦታዎች የሚደመጡ እንደ house እና techno እና dubstep ወይም drum and bass የመሳሰሉ የሙዚቃ አይነቶች ክልክል እንደተደረጉ አሳውቀዋል። እንደ ባህል ሚኒስትሩ ገለጻ ከሆነ ማንኛውም አይነት የድምፅ፣ የዳንስ አሊያም የሙዚቃ ምት ከ86 እስከ 116 ምቶች በደቂቃ አሊያም BPM መሆን አለበት። እንደ ሩሲያ ሚዲያ ዘገባዎች የቼቼን አርቲስቶች የተሰጠውን የፍጥነት ልክ ያላሟላ የሙዚቃ ስራዎቻቸውን በድጋሚ ለማስተካከል እስከ ፈረንጆቹ ሰኔ 1 ድረስ እድል ተሰጥቷቸዋል። ከሌሎች የሙዚቃ ባህል መዋስ ተቀባይነት የለውም የዴዲዩቭ ቁርጠኛ አቋም ነው። ይህ ህግ ተግባራዊ ሲሆን በቻችን የምዕራባውያንን ስልት የያዙ እንደ ፖፕ፣ ዲስኮ እና ሮክን የመሰሉ ስልቶች ሙሉ በሙሉ ተወግደው እንደ ካልካራን እና ዩሺ ኦሪሊ ዩሺን የመሰሉ ባህላዊ የሙዚቃ ስልቶች ተግባራዊ ይሆናሉ ማለት ነው። መረጃውን ከኦዲቲ ሴንትራል ያገኘነው ነው። ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግነው እኔ አማኑኤል ሌቢሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሊዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና አስተያየት ጥቆማም ካላችሁ screen ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልእክት ልትልኩልን አሊያም ልትደውሉልን ትችላላችሁ። ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።